ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በሳውዲ አረቢያ የሚኖሩ ኢትዮጵያን ከረመዳን ጾም በፊት ወደ ሀገራቸው እንደሚመለሱ መልካም ዜና ተሰምቷል። በጉዳዩ ላይ ዝርዝር መረጃዎችን ይዣለሁኝ። በዛሬው ዕለት የእብናት ወረዳ የ12ኛ ክፍል ተፈታኞች በሙሉ የተቃውሞ ሰልፍ አካሂደዋል። በተቃውሞ ሰልፉም በርካታ ነገሮችን ተማሪዎች በደማቁ ወጥተው አውግዘዋልም፣ ተናግረዋልም፣ አሳስበዋልም። በጉዳዩ ላይ ዝርዝር መረጃዎችንም አሰማችኋለሁ። የአማራ ክልል ትምህርት ቢሮም በጉዳዩ ላይ ያለውን እንዲሁ የማሰማችሁ ይሆናል። በሌላ መረጃ ኦሉሴጉን ኦባሳንጆ እውነቱን ተናግረዋል። ስለ ህወሓት አፋር ክልል ተገኝተው እውነቱን ተናግረዋል። ምናሉ የምንመለከተው ይሆናል። በሌላ መረጃ ዛሬ የጨፌ ኦሮሚያ ስብሰባ አካሂዶ ነበር። በዚህም ከባባድ ጥያቄዎች ለሽመልስ አብዲሳ ለክልሉ መሪ ቀርበዋል። ከቀረቡትም መካከል ምን ታረጋለህ? የጦር ጀቶቹ ሁሉ ያሉት አንተ ጋ ነው፣ ዝመት ብለውታል። አስደንጋጭ ዜናም ከዚህ ጋር አብሮ ተያይዞ ተሰምቷል። ወደ 52 የኦሮሚያ ወረዳዎች በኦነግ ሸኔ ቁጥጥር ውስጥ መግባታቸውም ተሰምቷል። ጉዳዩ እጅግ አሳሳቢ ሆኗል። ዝርዝር መረጃዎችን አካትቻለሁኝ በጉዳዩ ላይ። ምዕራብ ዕዝ ከህግ ማስከበር እስከ ህብረ ብሔራዊ አንድነት ዘመቻ ከፍተኛ ድል ያስመዘገበ ነው ብሏል ጄኔራል አበባው ታደሰም። በጉዳዩ ላይም ጄኔራል አበባው ታደሰ ያለውን የማካፍላችሁ ይሆናል። የአብን ብሔራዊ ንቅናቄ አብን የነፍስ አድን ጥሪ ሲል ማምሻውን በማህበራዊ ሚዲያ ገጹ ላይ መልእክት አስተላልፏል። ምንድን ነው ያለው? በጉዳዩ ላይም ዝርዝር መረጃዎች አሉኝ። ዓለምን እያነጋገረ ስላለው የሩሲያና ዩክሬን ግጭት ስናልፍ ደግሞ ቱርክ የአሜሪካ ጥያቄን ውድቅ አድርጋለች። አሜሪካ ምን ጠይቃት ነው ቱርክ ውድቅ ያደረገችባት? እንመለከታለን። ሌላው በጣም አነጋጋሪ የነበረው መረጃ ከዚሁ ጋር በተያያዘ ለፑቲን የተዘፈነለት ዘፈን አነጋጋሪ ሆኗል። ለፑቲን ዘፈን ወጥቶለታል። ምንድን ነው የተባለው? ፑቲንን ብቻም አይደለም ቻይናንም ይጨምራል ነው የተባለው ዘፈኑ። ዝርዝሩን አብረን እንመለከተዋለን። በተጨማሪም በዩክሬኗ በኪዮቭ ከተማ የአየር ድብደባ ያደረሰውንም ውድመት እናያለን። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ በርከት ያሉ መረጃዎችንም አካትቻለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ከረመዳን ጾም በፊት ወደ ሀገራቸው እንደሚመለሱ ተገለጸም። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያን የእስልምና እምነት ተከታዮች ረመዳን ጾም ከመግባቱ በፊት ወደ ሀገራቸው መመለስ እንደሚጀምሩ የውጭ ጉዳይ ሚኒስተር አስታውቀዋል። የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ በሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገራቸው የሚመለሱበትን ሁኔታ የሚያመቻችና የሚከታተል የመንግስት ከፍተኛ ልዑክ ቡድን ሳውዲ አረቢያ መግባቱንም ገልጸዋል። መንግስት በሳውዲ አረቢያ የሚገኙ ዜጎችን በአጭር ጊዜ ለመመለስ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ይገኛልም ብለዋል። አምባሳደር ዲና ባለፈው ሳምንት በነበራቸው ሳምንታዊ መግለጫ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያን ወደ ሀገራቸው ለመመለስ እስከ 35 ሺህ ዜጎች መመዝገባቸውንና ተገቢውን ማጣራት እየተካሄደ መሆኑን መግለጻቸውም ይታወሳል። በሌላ አጭር ዜናም በዛሬው ዕለት የእብናት ወረዳ የ12ኛ ክፍል ተፈታኞች በሙሉ የተቃውሞ ሰልፍ አካሂደዋል። በተቃውሞ ሰልፉም አንደኛ፣ ለ12 ዓመት የደከምንበት ውጤታችን በመንግስት እንዝላልነት ተጨናግፏል፣ በአስቸኳይ ይስተካከልልን። ሁለተኛ፣ ተረኛው መንግስት የአማራን ሕዝብ እያዳከመበት ያለው ረቂቅ ስርዓት በአስቸኳይ ሊቆም ይገባል። ሶስተኛም፣ የክልሉ መንግስት ደካማ በመሆኑ ምክንያት በክልሉ ያለው የጸጥታ ኃይል እየተበተነ ነው። የክልሉ መንግስት ለልዩ ኃይላችንና ለፋኖቻችን የሚሰጠውን የተዛባ አመለካከት በአስቸኳይ ሊያስተካክል ይገባል። አራተኛም፣ በመንግስት ታፍነው አድራሻቸው የጠፋ ተማሪዎች የት ናቸው? አምስተኛ፣ የራሱ ስህተት እስከሆነ ድረስ መንግስት የ12ኛ ክፍል ፈተናን ነገ ዛሬ ሳይል ማስተካከል አለበት የሚሉና በርካታ ብሶት የወለደ የተቃውሞ ጥያቄ ይዘው ወጥተዋልም። በተቃውሞ ሰልፍም በርካታ የተማሪዎች ወላጅና መላ ማህበረሰብ ተሳትፏልም ነው የተባለው። ይህም የእብናት ተማሪዎች ትግል የምትደግፉ share አድርጉ። ይህ ችግር ከሚሳኤል በላይ በትውልድ ላይ ጉዳት የሚያደርስ ነው፣ በቀላሉ የሚታይ አይደለምም ብለዋል የዓይን እማኞችም። ከዚሁ ጋር በተያያዘም የአማራ ክልል ትምህርት ቢሮ የተማሪዎች ፈተና ሂደት የሚያጣራ ቡድን ወደ ስፍራው መላኩንም አስታውቋል። የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና የክልል ተማሪዎች የውጤት ችግር መግጠሙን ተከትሎም የተፈጠረውን ከፍተኛ ቅሬታ የሚያጣራ ቡድን ወደ አዲስ አበባ መላኩን አስታውቋል። የተማሪዎች ውጤት ያሳሰበው የአማራ ክልል ትምህርት ቢሮም ችግሩን ለመፍታት በርካታ ተግባራትን ሲፈጽም መቆየቱንም ቢሮው ገልጿል። በአሁኑ ሰዓትም ከክልሉ ትምህርት ቢሮ አመራሮችና ባለሙያዎች፣ ከአማራ ምሁራን መማክርት ጉባኤ፣ ከዩኒቨርሲቲ ምሁራን፣ ከትምህርት ቤት ርዕሰ መምህራንና መምህራን የተውጣጡ ቡድን ወደ ፈተናዎች ኤጀንሲ መላኩንም አስታውቋል። በሌላ ዜናም ሸኔ የሽብርተኛ ህወሓትን ተልዕኮ ተቀብሎ ህዝብ ላይ ጥቃት እየፈጸመ ነው አሉ ርዕሰ መስተዳደር ሽመልስ አብዲሳም። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ሽብርተኛው ሸኔ የአሸባሪውን ህወሓት ተልዕኮ ተቀብሎ ህዝብ ላይ ጥቃት እየፈጸመ ነው ሲሉ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል። ርዕሰ መስተዳደሩ ሽመልስ አብዲሳ ከጨፌ ኦሮሚያ አባላት ለተነሱ ጥያቄዎችም መልስም ሰጥተዋል። የጨፌ ኦሮሚያ አባላት በዋናነት በክልሉ እየተስተዋለ ስለሚገኘው የሰላም መደፍረስና የህግ የበላይነት አለመከበር እንዳሳሰባቸው በስፋትም አንስተዋል። የመሰረተ ልማቶች ተደራሽነት፣ የመልካም አስተዳደር እጦት፣ የተፈጥሮ ሀብት አጠቃቀምና የስራ አጥ ቁጥር ማሻቀብ፣ ክልሉ ድንበር ከሚዋሰንባቸው አካባቢዎች የሚፈጠሩ ግጭቶችን በተመለከተ ጥያቄም አንስተዋል። በዚህም ርዕሰ መስተዳደሩ ሽመልስ ሸኔ የህዝብም የራሱም ዓላማ እንደሌለው ገልጸው የሽብር ቡድኑ የህወሓት ተልዕኮ ተቀብሎ ህዝብ ላይ ጥቃት እየፈጸመ ነው ብለዋል። የክልሉ መንግስት ምንም አይነት ችግር በሰላም ለመቋጨት ፍላጎት እንዳለውና ነገር ግን ሀገር ካላፈረስን ከሚሉት ጋር ድርድር እንደሌለውም አስታውቀዋል። ሳያውቁ ሽብርተኛ ቡድን በህዝብ ስም በመደራጀት እውነት እየመሰላቸው ቡድኑን የሚቀላቀሉ ወጣቶች እንዳሉ እናውቃለን ያሉት ርዕሰ መስተዳደሩም እነዚህ በሰላም ወደ ህዝባቸው እንዲመለሱ ፍላጎት ስለመኖሩም አንስተዋል። ሽመልስ አብዲሳ ከተጠየቁ ጥያቄዎች መካከልም አብይ አህመድ ከህዝብ ጋር ከፊት ዘምቶ ሀገሩን አድኗል። አንተም የህዝብህ ድጋፍ አለህ። ከህዝብ ጋር ዘምተህ ሸኔ ልትታገል ያስፈልጋል። 50 ጊዜ የስንዴ እርሻ ላይ ትመላለሳለህ። እኛን አንድ ጊዜም ቢሆን ልታያን ይገባል። ለምትፈራው ሸኔ ሄሊኮፕተሩ በአንተ እጅ ነው። ፌዴራል ፖሊሱም አጠገብህ ነው ያለው። እኛም ከጎንህ ነን። ዝመት። ዛሬ ከጨፌ አባል ለፕሬዝዳንት ሽመልስ የቀረበ ጥያቄ ነው። ከዚሁ ጋር በተያያዘም አስደንጋጭ ነገር ተሰምቷል። በኦሮሚያ ክልል ከ52 በላይ ወረዳዎች ከክልሉ ቁጥጥር ውጭ ናቸውም ተብሏል። ይህ ማለት 52 ወረዳዎች የኦነግ ሸኔ መፈንጫ ሆነዋል ማለት ነው። የክልሉ አስተዳደራዊ መዋቅርም ጥያቄ ውስጥ ገብቷልም ነው የተባለው። ለዚህም ነው ሽመልስ አብዲሳን ዝመት ሲሉ የጠየቁትም። በሌላ አጭር ዜናም ኦሉሴጉን ኦባሳንጆ እውነቱን ተናገሩም። ኦሉሴጉን ኦባሳንጆ ወራሪው ኃይል በወረራ ከተቆጣጠረባቸው አካባቢዎች ለቀው ሳይወጡ ወደ ክልሉ የሚላክ የእርዳታ እህል መቆሙን አምንበታለሁም ብለዋል። በትናንትናው ዕለት ከአፋር ክልል ፕሬዚዳንት ሀጂ አወል አርባ ከአፋር ሀገር ሽማግሌዎችና የጎሳ መሪዎች ጋር ከተወያዩ በኋላ ነው ይህንንም የተናገሩትም ተብሏል። ምዕራብ ዕዝ ከህግ ማስከበር እስከ ህብረ ብሔራዊነት አንድነት ዘመቻ ከፍተኛ ድል ያስመዘገበ ነው አሉ ጄኔራል አበባው ታደሰም። ምዕራብ ዕዝ ከህግ ማስከበር የህልውና ዘመቻ እስከ ህብረ ብሔራዊ አንድነት ዘመቻ ከፍተኛ ድል ያስመዘገበ ነው ሲሉ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰም ተናገሩም። በምዕራብ ዕዝ ለሰራዊቱ አመራሮች የወታደራዊ ሳይንስና የአመራር ጥበብ ስልጠና ተሰጥቷልም። ጄኔራል አበባው ታደሰ በዚህ ወቅት ተገኝተው እንደገለጹትም የምዕራብ ዕዝ የሰራዊት አባላትና አመራሮች የተሰጣቸውን ተልዕኮ በድል በመወጣት ሀገርን ከብተና፣ ህዝብን ከእልቂትና ከስቃይ መታደግ ችለዋልም ብለዋል። የአማራ ብሔራዊ ንቅናቄ አብን የነፍስ አድን ጥሪ በሚል ተከታዩን መልእክት አስተላልፏል። በትህነግ ወራሪ ሲሰቃይ የቆየው ህዝባችን መካከል በዋግኽምራ ዞን በወራሪው የተፈናቀሉ ወገኖቻችን ለከፋ ረሃብ መዳረጋቸውን ለማወቅ ተችሏል። እነዚህ ወገኖቻችን ሀብትና ንብረታቸው ተዘርፎ ንብረታቸው ወድሞ የተሳደዱ ከመሆናቸው በተጨማሪም የወገን ትኩረት አንሷቸው አሁን ላሉበት አሳዛኝ ሁኔታ ተዳርገዋልም ብሏል። አሁን ያሉበት ሁኔታ በታሪክ የምናውቀውን ረሃብ የሚያስታውስ፣ ብዙዎችን እንዳናጣቸው የሚያሰጋ ነው ብሏል አብን በመግለጫውም። ስለሆነም ወራሪውን በአንድነት እንደተፋለምነው ሁሉ በዋግኽምራ ዞን ለሚገኙ ተፈናቃዮች የነፍስ አድን እርዳታ እንድናደርግ አብን ጥሪውን አቅርቧል። በመጀመሪያ የአማራ ክልል የፌዴራል መንግስቱና ተቋማቸው የሚቀምሱት ላጡ እናቶች፣ ህጻናት፣ አዛውንቶች በአስቸኳይ የነፍስ አድን እርዳታ እንዲያደርስ አብን ጥሪውንም አቅርቧል። በመቀጠልም አገር በቀልና የውጭ እርዳታ ድርጅቶች፣ ሀገር ወዳድ ኢትዮጵያውያንና የአብን አባላት ለወገኖቻችን የምትችሉትን በማድረስ ሕይወታቸውን እንድንታደግ ጥሪ አቀርባለሁኝም ብሏል አብን። የአማራ ብሔራዊ ንቅናቄ አብን ጉዳዩ ከሚመለከታቸው አካላት ጋር በመሆን ለወገኖቻችን የሚያደርገውን ርብርብ የሚያግዝ ሲሆን አመራሩና አባላቱ በቀዳሚነት እንደሚሳተፉ ለማሳወቅ ይወዳልም ብሏል። ቱርክ የአሜሪካ ጥያቄ ውድቅ አደረገች። S-400 ለዩክሬን እንድትሰጥ ከአሜሪካ የቀረበላትን ትዕዛዝ ቱርክ አልቀበልም ብላለች። የቱርክ ውሳኔ ትክክለኛ ነው፣ በርቺም ብለናል እኛም። ለፕሬዝዳንት ፑቲን የተዘፈነው ዘፈን አነጋጋሪ ሆኗል። ዛሬ የዓለም ሚዲያዎች የተቀባበሉት በአንድ ፍልስጤማዊ ለፑቲን የተዘፈነለት ሙዚቃ አነጋጋሪ ሆኗል። የዘፈኑ ስንኝም ፑቲን ጠንከር በል፣ ጥቃቱን ግፋበት፣ ቻይናስ ምን ትጠብቂያለሽ? ታይዋን ላይ እርምጃ ውሰጂ የሚሉ ቻይናንም የሚያነሳሱ ግጥሞችን ያካተተ ዘፈን ነው ፍልስጤማዊ ዘፋኝ የዘፈነውም ተብሏል። የዩክሬኗ ዋና ከተማ በኪዮቭ ከተማ የአየር ድብደባ ያደረሰው ውድመትም የሩሲያ ቦምብ ጣይ ጀቶች በዩክሬኗ ኪዮቭ ከተማ ድብደባ ፈጽመዋል። በድብደባው በኪዮቭ ከተማ ፖዶል በተባለ አካባቢ ከፍተኛ ውድመት አስከትለዋል ነው የተባለው። በድሮን የተቀረጸው ምስል በድብደባው የደረሰው ከፍተኛ ውድመት ያሳያል ሲል አልአይን አማርኛም ዘግቧል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስል ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት የምድር ዳርቻ መልካሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።